ጤና ይስጥልን፣ እንደምን ከርማችኋል? ውድ የኢትዮ ቢዝነስ ቤተሰቦች፣ የተለያዩ የቢዝነስ መረጃዎችን አሰናድተን ወደ እናንተ የምንቀርብበት ኢትዮ ቢዝነስ እነሆ ተጀመረ።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ተጠባቂው የኢትዮጵያ ካፒታል ገበያ ላይ ትኩረቱን ያደርጋል።
ዛሬም እንደተለመደው የተለያዩ አጫጭርና በዝርዝር የምንመለከታቸውን ጉዳዮች አሰናድተን ወደ እናንተ መጥተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናቸው እንቆያለን። ወደ ቀዳሚ ጉዳያችን ስናመራ ወደ ኢትዮጵያ ብሔራዊ ባንክ ይወስደናል። የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርሳቸው የሚበዳደሩበትን ስርዓት ይፋ አድርጓል። እንግዲህ ይህ በባንኩ መግለጫ ላይ እንደተነገረው ባንኮች እርስ በርሳቸው የሚያደርጉት ብድር ከ1 ቀን እስከ 7 ቀን የሚቆይ ነው።
እውነት ነው። እንግዲህ የኢትዮጵያ ብሔራዊ ባንክ እንግዲህ የኢትዮጵያ የፋይናንስ ሴክተርን የባንኮችን ጨምሮ የተለያዩ የፋይናንስ ተቋማትን የመምራት፣ የፋይናንስ እንቅስቃሴውን ጤናማነት የመከታተል ኃላፊነት ያለበት ተቋም እንደሆነ ይታወቃል። ከሰሞኑም እንግዲህ በስፋት እየተዘገበ ሽፋን እያገኘ የሚገኘው እኛም ለዚህ ጉዳይ የመረጥነው የባንኮች እርስ በርስ የመበዳደር ሂደትን ይሆናል።
ባንኮቹ እርስ በርሳቸው ለሚያደርጉት የገንዘብ ግብይትም የተዘጋጀ የኤሌክትሮኒክስ መገበያያ ስርዓትም ጸድቋል። ይህም እንግዲህ ምቹ ሁኔታን የሚፈጥር ነው ተብሏል። በቀላሉ ቁጥጥር ለማድረግና ግልጸኝነትንም ለመፍጠር ያስችላል።
አዎ፣ በዚህ ጉዳይ ላይ በስፋት ትኩረት መሰጠት ያለበት ብለን እኛም ለውይይት የመረጥነው ጉዳይ ይህ ግብይት፣ ይህ የገንዘብ መበዳደር ስርዓት የሚከናወነው በኢትዮጵያ ካፒታል ገበያ አማካኝነት ነው። እንግዲህ እንደሚታወቀው የኢትዮጵያ ካፒታል ገበያ በቅርቡ እንደሚጀመርና የመጨረሻ ምዕራፍ ላይ እንዳለ ይታወቃል። ገበያው የማብሰሪያ ስራውን የሚጀምርበት እንደሆነም እየተጠቆመ ይገኛል። እንግዲህ ከዚህ ጋር በተገናኘ ግልጽነት ለመፍጠርና የባለሙያ ሀሳብ ለማካተት አሰራሩ እንዴት ነው፣ እንዴት ይጀምራል፣ አያይዘንም የኢትዮጵያ ካፒታል ገበያ ሰነደ መዋዕለ ንዋይ ገበያ ጋር በተገናኘ ሀሳብ አንስተናል። እንግዳችን እንግዲህ በኢትዮጵያ ሰነደ መዋዕለ ንዋይ ገበያ የኦፕሬሽን መኮንን ናቸው። አቶ ሚካኤል ሀብቴ ይባላሉ። ከእሳቸው ጋር ያደረግነውን ቆይታ ተከታትለን እንመለስ።
ዋናው point being excess ያለው ባንክ cash ለሚፈልገው ባንክ ማበደር እና ይሄ usually በተለምዶ በውጭ ሀገር የምታየው፣ እዚህም ኢትዮጵያን ወደፊት የሚሆነው ይሄ platform serve የሚያደርገው ለአጭር ጊዜ፣ ይሄ ለአንድ ቀን ለ7 ቀን ያህል ብድር ነው የሚበዳደሩት። Excess ያለው ለአንድ ቀን ያበድራል። Cash ደግሞ የሚፈልገው ለአንድ ቀን ይበደራል። በማግስቱ ይከፍሏል መልሶ ማለት ነው። ልክ እንደ ማንኛውም ብድር። So ወለዱ ክፍት ነው። ያው ብሔራዊ ባንክ policy rate አለው 15% ብለው ያወጣው እና የራሱ ይሄ የራሱ ነው።
የራሱ ነው።
ግን ይሄ ገበያ ነው ማለት limitation የለውም። በ0 ማበደር ይችላል፣ በ25 ማበደር ይችላል። ግን usually እዛች 15% አካባቢ ነው። Plus minus 3% ባንድ አለው። ግን ይሄ ግድ አይደለም። Just clear ማድረግ እፈልጋለሁ።
እንደነሱ ስምምነት
ባንኮች በእነሱ ስምምነት ነው እና usually determine የሚያደርገው ይህንንም ምን አይነት risk አለው ይሄ ባንክ፣ ምን አይነት credit risk አለው፣ ሌላ ሌላ parameter ኦች አሉ። ግን በራሳቸው ተነጋግረው የሚገበያዩበት platform ነው እኛ ራሱ የምናቀርበው እና ገበያውን እንደሚወስነው ነው ያን ቀን።
ዋናው ጥያቄ ምንድን ነው? ከእናንተም ጋር የሚገናኘው ጉዳይ ይሄ አሰራር የሚፈጸመው በኢትዮጵያ ሰነደ መዋዕለ ንዋይ ገበያ አማካኝነት ነው ይላል እና እንዴት ነው የሚፈጸመው? እናንተስ እዛ ላይ ያላችሁ ሚና እንዴት ነው? አጠቃላይ ይሄን ነገር እስኪ clear አድርግልኝ።
እኛ አሁን ከመጀመሪያ vendor ጀምሮ RFP አውጥተን vendor መርጠን test አድርገነዋል system ኡን ለ3 ወራት ያህል extensive testing አድርገናል። Training ም ስልጠናም ሰጥተናል ለ30 ባንክ፣ ለሁሉም ባንክ። ሁሉም ባንክ train ተደርጓል። ብሔራዊ ባንክም train ተደርጓል system ኡ ላይ። ኢንሳም quality assurance ኡን approve አድርጎ ነበር። So just process ኡን እስከዛሬ follow ለማድረግ ነው። ግን አንድ አሁን ተጀምሯል ገበያው። የእኛ ስራ እንደ administrator ነው። በየቀኑ መከታተል፣ ችግር ከገጠመ፣ አንድ ባንክ ችግር ከገጠመው ማስረዳት፣ መርዳት፣ እንደ administrator የ platform ኡ operator ነን እኛ ማለት የ Ethiopian Securities Exchange ኡ።
የኢትዮጵያ ሰነደ መዋዕለ ንዋይ ገበያ ገበያውን ለመጀመርም እንደ መንደርደሪያ ሊሆን ይችላል ማለት እንችላለን።
አዎ፣ አንደኛ ይህም የተያያዘ ነው። ያው እርግጥ ይሄ ለባንኮች ብቻ ነው። እንደዚህ ብታስበው እንደ wholesale market ነው። ባንኮች ብቻ ናቸው እዚህ interbank ኡ ላይ የሚሳተፉት። ግን ወደፊት አክሲዮን ገበያውም የብድር ሰነድ ገበያውም በሙሉ በዚህ platform ነው run የሚያደርገው እና የራሱን የቻሉ ሞዴሎች አሉ። ሁሉም አሁን እዚህ ላይ የሚሳተፍ ባንክ ለዚች ብቻ ነው የሚሳተፈው፣ platform ኡ ላይ access ም የሚኖረው እንትን የሚለው። ግን ለአክሲዮን ደግሞ ገበያ ሌላ አይነት ተሳታፊዎች ይመጣሉ። ግን ዞሮ ዞሮ የኤክስቼንጁ ስራ የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ስራ በተለይ operationally ይህንን system maintain ማድረግ እና run ማድረግ ነው እንደ ማንኛውም technology provider።
የገበያው አንድ segment ነው ማለት እንችላለን።
አንዱ segment ነው። ልክ ነህ። Exactly አንድ segment ነው።
በጣም አመሰግናለሁ አቶ ሚካኤል።
No problem። እሺ።
እግዜር ይስጥልኝ። ሰላም ቻው። ቃል እንግዲህ ወደ ሌላኛው ጉዳያችን ሰሞነኛ ጉዳይ እናመራለን። ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት ስድስተኛ ዙር አራተኛ ዓመት ሶስተኛ መደበኛ ጉባኤ ስብሰባ ላይ ተገኝተው ሰፋ ያለ ማብራሪያ ሰጥተዋል። ከዛ ውስጥ እንግዲህ ሰፊ ሽፋን የነበረው የኢኮኖሚ ጉዳይ ነበረ። የተለያዩ ስለ ቢዝነስ፣ ስለ ኢንቨስትመንት፣ ስለ ውጭ ምንዛሬ አጠቃላይ ወቅታዊ ጉዳዮችን አንስተው ነበረ። እነሱ ጉዳዮችን በተወሰነ ደረጃ እንሄድባቸዋለን። ካነሷቸው ጉዳዮች አንዳንድ ሀሳቦችን እናንሳ። ባለፉት 3 ወራት ውስጥ እንግዲህ ወደ 180 ቢሊዮን ብር የሚሆን ገቢ ስለመሰብሰቡ አንስተዋል። ምንም እንኳ ኢትዮጵያ እንግዲህ ከፍተኛ የገቢ የመሰብሰብ አቅም ቢኖራትም ያላትን አቅም ግን እየሰበሰበች እንዳልሆነ ይነሳል። ምናልባትም ከአፍሪካም ዝቅተኛ የሚባል ነው። ወደ 6ና 7% አካባቢ ነው የመሰብሰብ አቅሟ። ነገር ግን በየዓመቱ በየወሩ በየጊዜው እያደገ እንደሆነ ያመላክታል መረጃው ማለት ነው።
ሌላው ጠቅላይ ሚኒስትሩ ያነሱት ጉዳይ የብሔራዊ ባንክ reserve ወይም ተቀማጭን የተመለከተ ነው። Reserve ን በተመለከተ የብሔራዊ ባንክ reserve 161% ማደጉን አንስተዋል። የግል ባንኮች reserve ደግሞ 29% አድጓል። Remittance ን በተመለከተ ባለፉት 3 ወራት ውስጥ የ24% እድገት ማሳየቱንም ገልጸዋል።
አዎ እንግዲህ አሁን ያነሳቻቸው ሀሳቦች ምናልባት ከውጭ ምንዛሬ floating በኋላ የታዩ ናቸው። የውጭ ምንዛሬ float ሲደረግ ወይም በገበያ እንዲመራ ሲደረግ እንግዲህ እነዚህ ሀሳቦች እንዲሳኩ በማስቻል ነው። የውጭ ቀጥተኛ ኢንቨስትመንትን ለመሳብ፣ ከዛ ባለፈ የተለያዩ የውጭ ምንዛሬ ግኝት አማራጮችን ለማስፋት ታሳቢ ያደረገ ነበረ። ከዛ ባለፈ ሌላኛው በስፋት ሲነሳ የነበረው የዋጋ ግሽበት ከፍተኛ መሻሻል እንዳሳየ ነው። እንግዲህ ባለፈው የኢትዮጵያ ብሔራዊ ባንክ ይፋ ያደረገው መረጃ እንደሚያስታውሰው ባለፈው ዓመት ከ20% ዝቅ ለማድረግ በቀጣይ ዓመት ደግሞ ከ10% ለማውረድ እቅድ ይዟል እና አሁን ባለበት ሁኔታ እንግዲህ ወደ 17% ዝቅ እንዳለ ብሔራዊ ባንክ ይፋ አድርጓል። በፓርላማ ላይም ተነስቶ ጠቅላይ ሚኒስትሩ ማብራሪያ ሰጥቶበታል።
በአጠቃላይ በማክሮ ኢኮኖሚ ማሻሻያው ከ27 ሚሊዮን ዶላር ገንዘብ ወደ ኢትዮጵያ እንደሚመጣ ጠቅላይ ሚኒስትሩ ተናግረዋል። ባለፉት 3 ወራትም በተለያየ መንገድ ከውጭ ወደ ኢትዮጵያ 3.4 ሚሊዮን ዶላር መጥቷል። ይህም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር እጅግ ከፍተኛ የሆነ ጭማሪ ነው። ባለፈው በጀት ዓመት የመጀመሪያዎቹ 3 ወራት ከውጭ ወደ ኢትዮጵያ የመጣው ሀብት 400 ሚሊዮን ዶላር ነበረ።
እነዚህን ለመነሻነት አነሳናቸው እንጂ በርከት ያሉ ሀሳቦች ተነስተው ነበረ። እንግዲህ የጠቅላይ ሚኒስትሩ አጠቃላይ በፓርላማ ላይ ያነሷቸው ኢኮኖሚያዊ ጉዳዮች ምን ይመስላሉ፣ በባለሙያ እይታስ እንዴት ናቸው የሚለውን ጉዳይ ከባለሙያ ጋር ቆይታ አድርገናል። እሱን ተከታትለን እንመለስ።
አሁን በቅርቡ በተደረጉ የፖሊሲ ሪፎርሞች ብዙ ለውጥ ይመጣል ብዬ አስባለሁ። ረጅም ዓመታት መንግስትን ስንሞግትበት የነበረ ነገር ነው። በሁለተኛ ደረጃ የወለድ እንደዚሁም በገበያው መንሳፈፍ አስፈላጊ ነገር ነው እና እነዚህ ለውጦች አሁን በ50 ዓመት የተደረጉ ለውጦች ናቸው በኢትዮጵያ ኢኮኖሚ ላይ። በዚህ ኃይለሥላሴ ዘመነ መንግስት የውጭ ባንኮችም ነበሩ፣ የካፒታል ገበያም ነበረ እና በስርዓት የሚሄድ ኢኮኖሚ ነበር። የብሔራዊ ባንክ የመዋዕለ ንዋይ ፖሊሲዎች መቀያየር፣ አሁን ብር እንዲንሳፈፍ መሆኑ፣ ወለዶች እንዲንሳፈፍ መሆኑ፣ የውጭ ባንኮች ካፒታል ይዘው እንዲገቡና ኢንቨስተሮች ይዘው እንዲመጡ መሆኑ፣ እነዚህ ሁሉ ሰየው የሚባል ለኢኮኖሚው ትልቅ እምርታ የሚሰጠው ነው። በአጭር ጊዜ ከፍተኛ ደረጃ ልንደርስበት የምንችልና የዓለምን ኢኮኖሚ ልንጋራበት የምንችል ሁኔታ ይፈጠራል ብዬ ነው የማስበው። አሁን የሪፎርሙ ከመጣ በኋላ ገንዘቡ ጨምሯል ሊባልበት የሚችል መንገድ ምንድን ነው? አሁን በጥቁር ገበያ ሲመጡ የነበሩ ገንዘቦች በባንኮች በኩል መምጣት ጀምረዋል ማለት ነው። ክቡር ጠቅላይ ሚኒስትሩ የተናገሩት ነገር የብሔራዊ ባንክ reserve መጨመር ከዚህ ጋር የተያያዘ ነው ብዬ ገምታለሁ። ኢትዮጵያ ከ1.5 ቢሊዮን እስከ 3.5 ቢሊዮን ድረስ በዓመት በህገወጥ ገንዘብ ዝውውር ታጣለች ነው የሚለው በየዓመቱ። ይሄ ከነዚህ ከፍራንኮ ቫሉታ እና ከኮንትሮባንድ ጋር የተያያዘ ነው። ፍራንኮ ቫሉታ አንደኛ እቃው በሚመጣበት ጊዜ ከዚህ LC ተከፍቶ በሚሄድበት ጊዜ ባንኮቻችን ያ እቃ ምን ያህል ነው የሚያወጣው የሚለውን ጥያቄ አጣርተው ነው LC የሚከፍቱት። ብሔራዊ ባንክን ይህም የመቆጣጠር እድል ይኖረዋል።
በፍራንኮ ቫሉታ ግን እቃው ይመጣል። በምን እንደተገዛ አይታወቅም። በምን እንደሚሸጥ እዚህም ነጋዴዎቹ ናቸው የሚወስኑት። በሁለተኛ ደረጃ በፍራንኮ ቫሉታ ይምጣ እቃው እንጂ የውጭ ምንዛሬው ከሀገር ውስጥ እየተመነዘረ በህገወጥ መልክ ሊወጣ የሚችል ነገር ነው። ይሄ መንግስት የማያውቀው የንግድ ግብይት ይሆናል። በሁለተኛ ደረጃ መንግስት እና ሀገሪቱ ማግኘት የሚገባትን ጥቅም ሳታገኝ ነው የምናልፈው ማለት ነው። እና ፍራንኮ ቫሉታ ለመቆጣጠር በጣም አስቸጋሪ ስለሆነ እንግዲህ የዋጋ ግሽበት ብዙ ጊዜ የአቅርቦትና የፍላጎት ጉዳይ የመመጣጠን ሁኔታ ነው። የዋጋ ግሽበትን ለመቆጣጠር አንዱ የመዋለ ንዋይ ፖሊሲ ነው ትልቁ እጃችን ላይ ያለ ጉዳይ። የመዋለ ንዋይ ፖሊሲ ብሔራዊ ባንክ የሚያወጣቸው ናቸው። እና አሁን ብሔራዊ ባንክ ባንኮች አንደኛ ካላቸው የብድር ካፒታል 14% ብቻ እንዲሰጡ ማድረጉ የገንዘብ ዝውውሩን እና ፍሰቱን የቀነሰው። የገንዘብ ዝውውርና ፍሰት በሚቀንስበት ጊዜ የመግዛት ኃይል እያነሰ ይሄድና ነጋዴዎች እንደፈለጉ ዋጋ አኑሮ ሰማይ ላይ ሊያወጡ አይችሉም። ምክንያቱም የሚገዛቸው ሰው አይኖርም። ስለዚህ አንዱ እሱ ነው። በርከት ያለ ገንዘብ ግን የኢኮኖሚው ላይ መንሸራሸር ሲጀምር ዋጋዎች በጣም እየጨመሩ ይሄዳሉ። ስለዚህ ብሔራዊ ባንክ ይህንን በማድረጉ እዛ ደረጃ ደርሷል ይላል። ቅድም እንዳልኩት እነዚህን አሃዞች መገዳደር አንችልም። ምክንያቱም እኛ ብቻችንን የሰራነው ሌላ አሃዝ የለም፣ ወይም ሌላ ተቋም ሄዶ ይህን ነገር መርምሮ አይ ይሄ ትክክል አይደለም ማለት የምንችልበት ሁኔታ አይደለም ያለ ነው። ይሄ ማዕከላዊ ስታቲስቲክስ የሚያወጣቸውን አሃዝ ተመርኩዘን በዛ ስታቲስቲክስ ነው የምንሄደው። ሌሎች ሀገሮች የፓርላማ የተወካዮች ምክር ቤት ቋሚ ኮሚቴዎች በዋጋ ግሽበት ላይ የራሳቸውን ስራ የሚሰሩበት ሁኔታ አለ። ትልልቅ ተቋሞች ደግሞ የዋጋ ግሽበቱን በራሳቸው የሚሰሩት አለ። እና አሁን ዋጋ ግሽበቱ ሰው የሚያየው ምንድን ነው? እየተቸገርን ነው ነው የሚለው። አንዱ ትልቁ ነገር ምንድን ነው? ኢትዮጵያ ውስጥ ያለው የሰው የመግዛት ኃይል ሊሻሻል አልቻለም። አንደኛ እነዚህ ቋሚ ገቢ ያላቸው የመንግስት ሰራተኞችና በጡረታ የተገለሉ ወገኖቻችን በመንግስት ላይ የተመሰረተ ነው ደሞዛቸው። አሁን 90 ቢሊዮኑም ተጨምሮ በሚዲያ እንደምሰማው እሱም በቂ አይደለም የተጨመረው ገንዘብ የሚል ነገር ነው የምሰማው። በሁለተኛ ደረጃ መንግስት ነው ትልቁ ቀጣሪ እዚህ ሀገር፣ እና መንግስት ትልቁ ቀጣሪ እስከሆነ ድረስ ደግሞ የግል ሴክተሩ ተሳትፎ የለውም ማለት ነው በአብዛኛው።
ቃል እንግዲህ ወደ መጨረሻ የዛሬ ኢትዮ ቢዝነስ መረጃችን እናመራለን። የኦሮሚያ ህብረት ስራ ባንክ እንግዲህ ወደ 200 የሚሆኑ ቅርንጫፎቹን ወደ smart ቅርንጫፍነት ማሸጋገሩን ይፋ አድርጓል። እንግዲህ የኦሮሚያ ህብረት ስራ ባንክ ዘመናዊ በዲጂታል የታገዘ የ banking አገልግሎት እየሰጠ ስለመሆኑ አስታውቋል።
አዎ፣ ባንኩ ይፋ ያደረገው የ smart ቅርንጫፍ አገልግሎትም ደንበኞች የተዘጋጁ ታብሌቶችን በመጠቀም ከወረቀት ነፃ የሆነ አገልግሎት እንዲያገኙ የሚያስችል አሰራር ነው። እነዚህ smart ቅርንጫፎች የወረቀት አሰራሮችን የሚያስቀርና ጊዜንና ወጪ ቆጣቢ ናቸውም ተብሏል።
እንግዲህ በደንበኞቹ ዘንድ ተመራጭ የሆኑ ፈጣንና ቀልጣፋ የባንክ አገልግሎት ለመስጠት የሚያስችል ስለመሆኑ ነው የሰማነው። ከዚህም ባለፈ ወደ 750 የሚሆኑ ቅርንጫፎች አሉት የኦሮሚያ ህብረት ስራ ባንክ። በቀጣይም ወደ ሁሉም የባንክ ቅርንጫፎች ይህን smart ቅርንጫፍ የማሳደግ እቅድ እንደያዘ ሰምተናል። የዛሬ ኢትዮ ቢዝነስ መረጃዎቻችን እያገባደድን እንገኛለን። እንግዲህ ቃል
አዎ፣ በቀጣይ ደግሞ ሌሎች የቢዝነስ መረጃዎቻችንን ይዘን ወደ እናንተ የምንመለስ ይሆናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም ቆዩ።